ካስማ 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 ካስማ።
ሰላም አለይኩም ሰለላሁ ዐላ ሙሐመድ፣ ሰለላሁ ዐላ ሙሐመድ ሰይድ ሰለላሁ ዐላ።
ግራር አምባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ጿሚዎች፣ የገጠር ሀሪማዎችን በተለይም በወሎ ዙሪያ ያሉትን በማስተዋወቅ ሀ ብለን የጀመርነው ስራ ግራር አምባ ደርሷል። ግራር አምባ በደቡብ ወሎ ዞን በደሴ ከተማ አካባቢ 7 ኪሎ ሜትር ርቀት ላይ እንዲሁም ከዋና ከተማዋ አዲስ አበባ 400 ኪሎ ሜትር ርቀት ላይ የሚገኝ አነስ ያለ መንደር ነው። ግራር አምባ ማለት በወቅቱ የግራር ዛፍ ይበዛበት የነበረ ክልል በመሆኑ ይህንን ስያሜ እንዳገኘ የአካባቢው አባቶች ይናገራሉ። በመንደሩ ዙሪያ ጀጎላ፣ መርፈታ፣ ጨባ፣ ቢለን፣ ደረቅ ወይራ የሚባሉ መንደሮች አካበውታል። ይህ አካባቢ በጥቅሉ ገራዶ በመባል ይታወቃል። ይህ አካባቢ ግራር አምባ ተብሎ ይሰየም እንጂ ዛሬ ላይ የግራር ዛፍ ለማየት የሚናፈቅ ሆኗል። ሼኽ መሐመድ ሱሩር ወይም ሼህ ግራር አምባ ከአባታቸው ከሼህ ኑርዬ ዑመርና ከአባታቸው ከወይዘሮ አንሻ ዳውድ ከ51 ዓመታት በፊት በ1865 በዚች አነስተኛ መንደር ተወለዱ። ዕድሜያቸው ለቁርአን እንደደረሰ ከአባታቸው ከሼህ ኑርዬ ዑመር ቁርአንን ጠንቅቀው አኸተሙ። አባታቸው በዚች መንደር ውስጥ በሀገር ሽማግሌነትና በታላቅ አሊምነት የሚታወቁ፣ በለፍዘል ቁርአን፣ በአህካመት ተጅዊድ፣ በሲፈቱል ሁሩፍና መኻሪጀል ሁሩፍ አሉ የሚባሉ አሊም ናቸው። ይህንኑ እውቀታቸውን ለመቅሰም ከተለያዩ ቦታዎች በርካታ አሊሞች ይጎርፉ ነበር። ልጃቸውም ከአባትየው በበቂ ሁኔታ ወስደዋል። ሼኽ ኑርዬ ዑመር ከዚህ በተጨማሪ 30 ጁዝ ቁርአንን በእጃቸው በመጻፍ በወቅቱ የነበረውን ቁርአን የማግኘት ችግር ለመቅረፍ ችለዋል። ይህ ቁርአን በአሁኑ ሰዓት በእጃችን ይገኛል። ስለዚህ ሼኽ መሐመድ ሱሩር ወይም እነ ሼህ ግራር አምባ ከአባታቸው ሼህ ኑርዬ ዑመር ቁርአንን ጠንቅቀው ነቅል ያደረጉት ገና በልጅነት ዕድሜያቸው ነበር። ሼኽ ሙሐመድ ዑመር ቁርአንን ካጠናቀቁ በኋላ በወቅቱ የነበረው የዲን እውቀት ካሪኩለም መሰረት ፊቂህ ለመቅራት ወደ ኮምቦልቻ ባቲ መስመር አቅጣጫ ወረቃሉ በተባለ ቦታ አቀኑ። በዘመኑ በርካታ አሊሞችን ማስቀራታቸው የሚነገርላቸው ወረቃሉ ወረዳ ላፍቶ በሚባል ቦታ ሐጂ ወራቅ የሚባሉ ሼህ ጋር ገቡ። ሐጂ ወራቅ በሻፊዕያ መዝሀብ የታወቁ ነበሩ። ሼኽ መሐመድ በዚህ ቦታ ላይ ለ30 ዓመታት ያህል የሻፊዕያ መዝሀብን በጥልቀት በማጥናት ቆይታ ያደረጉ ሲሆን፣ እንዲሁም እዚያው አንቻሮ በሚባል ቀበሌ ወረቃሉ ውስጥ ልዩ ስሙ አጋምሳ በተባለ የኢልም መንደር ውስጥ ሼህ አህመድ ቃሉ በተባሉ ታላቅ አሊም ሶርፍ፣ ነሕው፣ በላጋ፣ መንጢቅና አሩድ የተባለውን የትምህርት መስክ አጠናቀቁ።
جمال بريا من فوق الزيد يلا مساجا فقال الخزي محمد رفي سلامان።
ሸራ ዩሱፍ እባላለሁ። ፊቂህ የቀራሁት እነ ሸህ ግራር አምባ ላይ ነው። እነ ሸህ ግራር አምባ ስማቸው መሐመድ ሱሩር ነው። እሳቸው እንግዲህ እስከ ፈቱል ጀዋብ ድረስ ነው የቀራሁት። ቂርአት እሳቸው የቀሩት እነ ሸህ ላፍቶ ላይ ነው። እነ ሸህ ላፍቶ ላይ ነው ፊቂህ የቀሩት። ነሕው፣ ሶርፍ ምናምን ይሄ እንደ አለታ ምናምን ሌላ ስፍራ ነው የቀሩት። መሐሊ ወደ ቦረና ነው የቀሩት። ይሄ ተፍሲር ማለት ነው። ያቀሩት ደግሞ 40 ዓመት ነው። 40 ዓመት ነው ያቀሩት። ተህ ዓለም ያለፉት በ55 ዓመተ ምህረት ነው።
እና ሸኸው እነ ሸህ ላፍቶ ናቸው። ስማቸው ሸህ ወራቅ ይባላል። ታዲያ እሳቸው መሐመድ ሱሩር ይባላሉ። ነሑና ይህን አለፍ ምናምን ሌላ ስፍራ ነው የቀሩት። የሚያቀሩት የነበረው ፊቂህና ተፍሲር ነበር። ብዙ የሚያቀሩት ተፍሲርና እንትን ፊቂህ ነው። ፊቂህ በጣም ፈቂህ ናቸው፣ ያውቃሉ። ፈቱል ጀዋድና ፈቱል ወሃብ ሌላው ስፍራ ሊቀራና ይህንን ሰው ዘንዳ ነበር የሚቀራው። የአባታቸው ኑርዬ ዑመር ይባላሉ። ኑርዬ ዑመር ይባላሉ። እሳቸው ሙደሪስ ነበሩ። እሳቸው ሙደሪስ ነበሩ። ቁርአን ያቀሩ ነበር አባትየው።
ከዚህ በተጨማሪም ሌሎችንም በርካታ የእውቀት ዘርፎችን አጥንተዋል። ሼኽ መሐመድ ሱሩር የአቅሪነት አጋጣሚ የተፈጠረላቸው እንዲህ ነበር። በአንድ ወቅት አጋምሳ በተባለ ቦታ ሸኻቸው ሼህ አህመድ ቃሉ ሚስት አጭተው ኖሮ ትዳር ለመመስረት ለ2 ወራት ያህል ከሐሪማቸው ዘወር ይላሉ። ሸኻቸው የጫጉላ ጊዜያቸውን ጨርሰው እስኪመጡ ሼኽ መሐመድ ሱሩር ያንን የዕልም ሐሪማ ሸኻቸውን ተክተው ድርሶቻቸውን ለ2 ወራት ያህል ሸፍነውላቸው በማቅራት በሳልነታቸውንና የዕልማቸውን ጥልቀት ማስመስከር ችለዋል። ሼኽ መሐመድ ሱሩር ለሼህ ግራር አምባ የደረስነት ጊዜያቸውን በበሰለ ኢልምና ተቅዋ አጠናቀው በሻሃቸው በሐጂ ወራቅ ኢጃዛ ወይም ፈቃድ ተቀብለው ወደ ትውልድ ቦታቸውና የአባታቸው መንደር ወደ ሆነችው ግራር አምባ መንደር በማቅናት 30 ዓመታት የለፉበትን ኢልም ማስቀራት ጀመሩ።
طلع كالبدر التام عليهم كل المقام سيدي صلى
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እኔ አብዱ አወል እባላለሁ ወይም አብዱራህማን አወል መሐመድ ስሩር እባላለሁ። የተወለድኩት ደሴ ከተማ ነው። አባቴ ሼህ አወል ስሩር ይባላሉ። አያቴ ሼህ መሐመድ ስሩር በመባል ይታወቃሉ። ሼህ መሐመድ ስሩር በደሴ ከተማ ወደ 6-7 ኪሎ ሜትር ርቀት ላይ የምትገኝ ግራር አምባ በምትባል ቦታ ላይ የተወለዱ ሰው ናቸው። ሼክ መሐመድ ስሩር በጣም የሚታወቁ ትልቅ ዓሊም ናቸው። በርካታ መሻይኾችን አፍርተዋል። ሼክ መሐመድ ስሩር በዚህ አካባቢ ላይ ሲወለዱ አባታቸውም ራሱ የእሳቸውም አባት ሼክ ኑርዬ ዑመር ይባላሉ። ሼክ ኑርዬ ዑመር ማለት የነሼህ መሐመድ ስሩር አባት በጣም ትልቅ ዓሊም ነበሩ። እሳቸው ራሳቸው በጣም የሚታወቁበት ነገር لفظ القرآن ወይም صفة الحروف፣ مخارج الحروف፣ أحكام التجويد በወቅቱ ብዙ ትኩረት የማይሰጠው ነገር ነበርና ቁርአንን ነቅል በማስደረግ በርካታ ዓሊሞች ሳይቀሩ የቂርአት ቦታቸውን ጨርሰው፣ ቂርአት ቦታ መቅራት የሚገባቸውን ነገር ጨርሰው ሳይቀር ከሳቸው ቁርአንን ነቅል ለማድረግ ይመጡ ነበር። እና ሼህ መሐመድ ስሩርም ከአባታቸው እንደ ሌሎቹ መሻይኾች ከአባታቸው ቁርአንን ነቅል አድርገዋል። ከጨረሱ በኋላ በቀጥታ ወደ ቃሉ ወረዳ በሚባል ወይም አጋምሳ በሚባል ቦታ ላይ ሐጂ ወራቅ የሚባሉ በጣም ትልቅ ዓሊም አሉ፣ የሻፍዕያ መዝሀብ የሚያስቀሩ። እሳቸው ጋር ረጅም ጊዜ የቂርአት ጊዜያቸውን አሳልፈዋል። ከ30 እና ከ40 ዓመት በላይ በቂርአት ዘመን አሳልፈዋል። ሌላም ቦታ በመንቀሳቀስ እንደዚሁ ነሕውም፣ ሰርፍም፣ በላጋም፣ መንጢቅም ሁሉንም የዕልም ፈኖች ጥንቅቅ አድርገው ተምረው የተመለሱ ሰው ናቸው። እና ሼህ መሐመድ ስሩር ይህንን የትምህርት በደረስነት ሀያታቸውን ከጨረሱ በኋላ ተመልሰው ወደ ትውልድ ሀገራቸው ግራራምባ ተመልሰው ከ40 ዓመት በላይ ቂርአት በማቅራት ይታወቃሉ። እሳቸው የሚታወቁበት ቂርአት በምን ነበር? በፊቅህ ከአራቱ መዝሀብ ውስጥ ሻፍዕያ የሚባለውን በማስቀራት ይታወቃሉ። በርካታ ዓሊሞች እሳቸው ጋር ኢጃዛ አግኝተው እስከሚወጡበት ደረጃ ድረስ ዒልምን በማስቀራት ይታወቃሉ። ተጨማሪ ነገር ደግሞ ቁርአን ተፍሲር መሐሊ የሚባለውን በርካታ ዓሊሞች መጥተው ነቅል ያደረጉባቸው ትልቅ ሼክ ናቸው። በእሳቸው እጅ ተመርቀው በእሳቸው እጅ ኢጃዛ አግኝተው የቂርአት ቦታቸውን ጨርሰው ሌላ ቦታ ላይ ሼክ የሆኑ በርካታ ዓሊሞች ይገኛሉ። ወደ ጎንደር፣ ጎጃም፣ ባቲ፣ በወሎ ዙሪያ ላይ የሚገኙ በርካታ ዓሊሞችን ማፍራት ችለዋል። እንግዲህ ሼህ መሐመድ ስሩር ባጭሩ እኔ እንኳን ባይኔ ባላያቸውም ከቤተሰቦቼ፣ ከአባቴ እንዲሁም ደግሞ ከአካባቢው ማህበረሰብ፣ ከደረሶቻቸው በየጊዜው ስሰማ ያደግኩት ነገር ስለሆነ ነው። እሳቸው በእርግጥ በ1955 ነው የሞቱት። እኔ ደግሞ በቅርብ ጊዜ ነው የተወለድኩት። ያው እሳቸው ከሞቱ ከ20 ዓመት በኋላ ነው የተወለድኩት። ግን ታሪካቸውን ከልጅነታችን ጀምሮ ስንሰማው ስለኖርን በዚህ አይነት መንገድ የነበሩ ትልቅ አሊም ነበሩ።
ብዙ ደረሳ አውጥተዋል። ብዙ ደረሳ አውጥተዋል። ሲያወጡ ጎንደር ሻህ አህመዲን የሚባሉ ነበሩ። መሐመድ ሲራጅ የሚባሉ ነበሩ። የሚያቀሩ ሻህ አህመዲን የሚባሉ ሸኽና እንግዲህ በጣም የማውቃቸው ነው። እነዚህ እንግዲህ በጣም ያቀሩ ነበር። ፊቂህ ጠቅላላ ያቀሩት እሳቸው ላይ ነው። ይህ እንደው እየቀራ የሚሄደው በአንዴ የምንቀራው 80 ወይም 100 ነበር። እንደዚህ ነበር።
ሼኽ ሙሐመድ ሱሩር የሚታወቁት በእውቀታቸው ጥልቀት ብቻ ሳይሆን በተቅዋቸውና በዛሂድነታቸው ነው። ወይም የዱንያን ብርቅርቅ ሕይወት ንቀው መተዋቸው የበለጠ የሚታወቁበት መገለጫቸው ነው። ለዱንያ ብርቅርቅ ሕይወት ካላቸው ንቄት የተነሳ በገራዶ ምድር ላይ አባታቸው ካላቸው በርካታ የእርሻና የባህር ዛፍ ሰፊ ሀብት አንድ እግር ባህር ዛፍና አንድ ካሬ ሜትር እንኳ አልተቀበሉ። ሰዎች ለሳቸው ካላቸው ፍቅርና ከበሬታ የተነሳ የእሳቸውን ደረሶች በቀላቢነት ለመያዝ ይሽቀዳደሙላቸው እንደነበር ይነገራል። ሰዎች ለሳቸው ካላቸው ፍቅር የተነሳ በዘመኑ የነበረውን የአጼ ኃይለ ሥላሴ ፎቶ ያለበትን የወረቀት ብር አምጥተው ጀባታ ወይም ሀዲያ ሲመጣላቸው ሰዎቹን ዱዓ አድርገው መርቀው ከሸኙ በኋላ ብቸኛ የሆኑት ልጃቸው ሐጂ አወል ሱሩርን በመጥራት ገንዘቡን በእጃቸው ለመንካት ተጸይፈው አንሱልኝ ብለው ያስነሱ እንደነበር የአካባቢው ሽማግሌዎች ይናገራሉ። የአካባቢው የወቅቱ ሹማምንቶች ለሳቸው ካላቸው ክብር የተነሳ መሬት የሚፈልጉበት አካባቢ እንዲሰጡ ሲጠየቁ የማንን መሬት ነው የምትሰጡኝ? አንድ ሰፌድ መሬት ሰርታችኋል? በማለት ሁሉንም ነገር ከአላህ ጋር ሂሳብ በማየት የሚመልሱ ታላቅ ሰው ነበሩ። ሰዎች ወተት ያመጡላቸውና እንዲጠጡ በተጠየቁ ጊዜ የማን ላም ነች? ከብት መዋያዋ ጋጥ ሰንበሌጡ የማን ነበር? የሰው ጋጥስ እንዳይገቡ ተጠብቀው ነበር? በማለት በጥልቀት በማጤንና በመጠንቀቅ በዘመኑ እጅግ አላህን ፈሪ እንደነበሩ ይነገርላቸዋል።
አዳ ደግሞ እሳቸው ዛሂር ናቸው። ዋናው ነገር ዱንያ እንዳው ምናምን አያውቁም ነበር። እንዳው ዱንያ ፈላጊ ተሆነ ሰውየው ይቆጣሉ። ለምን ይላሉ። እኛ እንደዚህ ነበሩ፣ ዛሂር ነበሩ፣ አላህን ፈሪ ነበሩ። የሚገርማችሁ ማታ ዒሻ ተሰግዶ እንትን አውራድ ምናምን ጨርሰው ቁርስ ይቀርብልዎታል። ትንሽ እንዲህ ይላሉ። ቡን ትፈላለች ያችን ይጠጡና ረጃዋ እስክትፈላ ድረስ እዛ ኸልዋ ይላሉ። ያቻ በቃች ብድግ ይላሉ። የዛ ጊዜ ውዱእ አድርገው ቁጭ አሉ፣ ይፈጃል። ወደዛ እንደዚህ ተዞሩ ምንም አይሰሙ። የሚገርማችሁ ሶሊ ብለው ሶላት ተሐረሙ ተኋላዋ የተተኮሰ ተኩስ ቢተኮስ አይሰሙ። እንዲህ ነበሩ። አመር ባህሩ የሚባል ሽፍታ አምስት ቤት አቃጠለ በቦምብ። እሱ አካባቢ ነው። አንድ ሰው ገደለ። እኔ እንዲያው ተሸበር አደርኩኝ። እንዲያው ጉድነሸህ እንዲያው እንዴት ይሆን እንዲያው ይሄ ጩኸቱ ቦምቡ ጥይቱ ጠዋት ላይ የተነሳሁና እንዲያው ሱብሂ ሰግጄ እየበረኩኝ ሄድኩ። በሄድ ያው አቦ አባት ቁጭ ብለዋል። እንደምን አደራችሁ አቦ፣ እንደምን አደራችሁ፣ እንደምን አደራችሁ አቦ፣ የእኛን የዛሬው ምን ትሰዋለህ ውሻ አሉ። እነ ሸህሳ አልኩት። ኧረ አቦ እኔ ቀድሞ ቂያማ ጢሶብኝ አልጠየቅኩም አሉ። ተነሳሁና ህድት አልኩኝ።
እንደምን አደራችሁ? ማነህ? ቡሸራ ነኝ አልኩት። ወይ ምነው ልጄ በጠዋት መጣህ? ምነው አሉ። እንደ እንትን አስደነገጣችሁ። ምንድነው ይሄ ዛሬ ተተኮሰ እንዴ ተቃጠለ እንዴ አሉ። እንደ እኮ አጠገቡ ነው። ሴቲቱ አቦን ሸቡሸ እኛንም የእሱ አንዴ ቢስሚላህ ረህማን ረሂም ታሉ መች ይሰማሉ አሉ። አልሰማሁትም አሉ። ወላሂ አልሰማሁትም። እኔ ስራ ይዤ ነበር አልሰማሁትም። እንደዚህ ነበረ እንትናቸው ልጃቸው በጣም ዒባዳ ነበር እንጂ ሌላ ነገር የላቸውም ነበር።
ሌላው ሼክ መሐመድ ስሩር ወይም እነ ሼህ ግራራምባ በሀያታቸው የሚታወቁበት ትልቁ ነገራቸው ለየት የሚያደርጋቸው ነገር ምንድን ነው? ቂራት መቅራትና ማስቀራት እንዳለ ሆኖ ከዚያ በተጨማሪ ተቅዋቸው፣ ወራዓቸው፣ በህይወት ዘመናቸው ለሐላልና ለሐራም ነገር ያላቸው ጠንቃቃነት በጣም ይታወቁ ነበር። እጅግ በጣም ሲበዛ ዛሂድ ነበሩ ይባላል። ዝህድናቸው በጣም ልክ ያለፈ ነበር። ማለት ዙሁድ ማለት የዱንያን ብርቅርቅ ህይወት ንቆ መተው ማለት ነው። እና እንደዚህ ሰዎች በብዛት ጉጉት ለሚይዛቸው ለዱንያ ነክ ነገር፣ ለንዋይ ነገር በጣም ከፍተኛ የሆነ ንቄት የነበራቸው ሰው ነበሩ። እንደው እንደ መገለጫ እኔ ከአባቴ ሲያወሩት እንደሰማሁት ብዙ ጊዜ ሰዎች ሀዲያ ምንም እንግዲህ ሼክ ሲባል ብዙ ጊዜ ሀዲያ ምናምን ሰዎች ሰጥተው ዱዓ ማስደረግ ይፈልጋሉ። ከዚህ አንጻር የሆነ ነገር በሚመጣላቸው ሰዓት ራሱ በጣም ነበር መቀበል የሚጠሉት። ግን ሰዎቹን ላለማስቀየም ዱዓ ካደረጉ በኋላ ሲዋክ ይዘው ገንዘቡን አንሱልኝ ነበር የሚሉት። የዚህ አይነት በጣም የተለየ ባህሪ ነበራቸው። Plus እንደገና ደግሞ እዚያ ግራራምባ የሚባል ሀገር ላይ ያን ያክል ዘመን ሲኖሩ ከተማ መሄድን በጣም ይጠሉ ነበር። ምክንያቱም ከተማ ከሄዱ ብዙ ፈዋሒሽ ነገሮችን፣ አጅነቢይ ማየት፣ በርካታ ከሸሪዓ ጋር የሚጋጩ ነገሮችን እናያለን ብለው ያስቡ ስለነበረ እዛ ከደሴ ከተማ 5 ኪሎ ሜትር ወይም 6 ኪሎ ሜትር ርቀት ላይ ያን ያክል ዘመን ሲኖሩ ደሴ ከተማ ውስጥ የገቡበት ጊዜ በቁጥር ይታወቃል ይባላል። ሁለት ጊዜ ነው የገቡት። ለዚያውም ደግሞ ማለፍ፣ ምክንያቱም ከደሴን አልፈው ቦሮ አካባቢ ላይ ታላላቅ መሻይኾች በሚሞቱበት ሰዓት የሄዱበት ሁለት አጋጣሚ ነው የሚነገርላቸው። ይሄ በጣም ብዙ ጊዜ ስሰማው የነበረው ነገር ነው። Plus እንደገና ደግሞ ከአካባቢው ላይ ወተትም መጣ፣ ስጋም መጣ፣ የማን ነው፣ ምንድን ነው፣ ከየት መጣ? ለምሳሌ አሁን ወተት በሚመጣላቸው ሰዓት ወተቱ የማን ነው ይላሉ። የከሌ ነው። የከሌ ከብቶች የት ነው የሚውሉት? የማንን ጋጥ ነው የሚበሉት? የሰው ሀቅ በልተዋላ ወይ የራሳቸውን ነው ወይ የተጠቀሙት የሚለውን እስከ ማጣራት ደረጃ ድረስ ከፍተኛ የሆነ ጥንቃቄ ያደርጉ እንደነበረና ሌላም ሌላም በርካታ ነገር ይነገርላቸዋል። እኔ እንግዲህ እርግጠኛ ሆኜ በተደጋጋሚ ከአባቴም ከአባቴ ጓደኞችና ከሼክ መሐመድ ስሩር ደረሶች ትላልቅ ከሚባሉት አሊሞች አባቴ ሊዘይሩ ቤት በመጡበት ሰዓት እሰማው የነበረው ነገር ነው እና በርካታ የሆኑ ነገሮችን እንሰማለን ከሳቸው። ስለዚህ ለየት የሚያደርጋቸው ነገር ወራዓቸው፣ ተቅዋቸው፣ ዛሂድነታቸው እና ለዱንያ ብርቅርቅ ህይወት ያላቸው ንቄት በብዛት ስሰማው ያደግኩት ነገር ነው።
صلى الله على محمد سيدي صلى الله على محمد حبيبي صلى الله على محمد صلى الله على محمد سيدي።
የአብዲ አወል አባት አወል ነገ አላህ 20 ጠገራ ብር ያምጣ ይህንን ዱዓ እንድናደርግ ብሎታል። ጠዋት የ20 ጠገራ ብር ባድራ ብለው አረብ ነበር ላከ። አወል አሉኝ አሉ። ሆይ ይኸው አላህን አየኸው 20 ጠገራ ብር ብሎ አመጣ አሉኝ አሉ። ትተውት ነው እንጂ እነ ሸህ አልኩኝ አሉ። ዱንያ ለምን ይተይ እንዳን ሸይጣን እኔ እንደው ዝም ብዬ ተናገርኩ እንጂ ዱንያ ለምን ትለኝ ኧረ ኧረ እንዴት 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 ትለኛለህ? እንግዲህ ያኛው ሰው ትተውት እንጂ ብትለምኑልን እናገኝ ነበር። ደንግጠው እንደው እንግዲህ ምን ይባላል እና እንደዚህ ነበሩ። ዝህድ ናቸው። እስቲ ቆይ አንድ ሰው እድሜ ልኩን የከብት ልክ አለማወቅ ምን ይባላል? አያውቁም። አህያ መታ እድጃሽ ያገኛሉ። ወሽ ወሽ ይህች አህያ ምንድን ናት? አጠ መሐመድ አሉኝ። የሻወል የአብዲ ናት።
የአሊ መሐመድ ናት ወዲያ በያሴር ወሽበይ ብለው ቤቶ ይገባሉ። በሶስተኛው ቀን ኩሪላ ዋጋ ትመጣለች። አጤ መሐመድ ነበር አሁን ለታ ጎሻልኳት አህያ ናት ወይ? አዋ ጉድ በ3 ቀን ወልዳ ነው ልጄ። ኢና ሊላሂ ወኢና ዱንያ ማለት አህያ ናት። ጠዋት የሚደረኩ ጊዜ አረቡ ይሉኛል። አረቡ አሉ ለበይክ ይህን ዘመድህን ልጄ አህያ ግዛ በሉ በ3 ቀኗ የአመት አመት አይገዛም ወዷን አህያ አያውቁም። አያችሁ እንግዲህ እንዲህ ያሉ ሰዎች ደግሞ መውሊድ ይኸው ያረገልን ፈልቁ ደረሳው ይሄዳል። መውሊድ አትሄዱ እያሉ ይታገላሉ። ሲላን ሼክ ወይ እናንተ አርጉልን፣ እናንተ እኮ ብታረጉልን መውሊድ እኛ አንሄድም ነበር አልኩ። ሰማህ አሉኝ። ሰውየው ስም ታወጣ በኋላ መውሊድ አይደረግም አሉኝ። ምን ነው አልኩ። አሁን መውሊድ ባረግ እነ ሸግራራምባ መውሊድ እንሂድ ነቢን እንድንዘይር ያዘይሩናል ብለው ይመጣሉ። ሳላዘይራቸው የቀሩ ጊዜና ኸያን አይሆንም። አየህ ኸያና እኮ ነው። መውሊድ የሚያደርግ ሰው ስም የሌለው ሰው ነው። አልበለዚያ እንደኛ ያለ ሰው አሁን ይኸው ሸኾቹ ሁላ ጫሊ ትላለህ እንትና ያዘይሩናል እያለ ነው የሚሄደው። አንጥተው ሲያዘየሩ እንደው ደግ ሳያዘይሩ የቀሩ እንደው ኸያና አይሆንም ያሉ ይህ ብዬ ነው። ደግሞ ተጥቂት ዘበን በኋላ ጥቂት ዘበን ተሆነ በኋላ ደግሞ ፈሳድ ይሰራበታል። ይሰበሰባል፣ ሰው ይመጣል። ያ የሚመጣው ድብልቅልቅ ነው እንትን ይላል እና ይህን ፈርቼ ነው ማረጉ ቸግሮኝ አይደለም። አይወዱም ነበር። ደግሞ ደረሳ ደሴ መሄድ አይወዱም። እሳቸው በእድሜያቸው አንድ ቀን ይሄዱ አይሄዱም። ደግሞ የሚዋሽ ደረሳ አይወዱም። ወይ ክደህ ይሉታል። ወይ ክደህ ያሉ ጊዜ እንግዲህ እሱ የሄደው ሌላ ስፍራ ነው። ቀሪዓ ይህ ነው ቀሪዓ ነው ይላሉ። ደግሞ ሁለተኛ ይጠይቁታል፣ ሶስተኛ ይጠይቁታል፣ አራተኛ የዋሸው ጊዜና ኩን ከልመይት ወሸይኹከ ከልጋሲል፣ ሸይኽ እኮ አያየኝም ታለ የደረሳ ሸርጥነት የለውም ይላሉ። አውቀው ነው የሚናገሩ። ታዲያ እኔ 3 ቀን ይዤ እንደው ዛሬም ደሴ ነገም ደሴ ለምንድን ነው የምከደው? እኛ እኮ ሸህ ቸገረ፣ ዘመዱ እዛ ሆነ፣ እናንተ እሱን ጠላችሁ፣ ተቸጋገርን። አፎ እንዲህ ነው አሉኝ።
ሼኽ መሐመድ ሱሩር ወይም እነ ሼህ ግራር አምባ በትውልድ ቀያቸው ማቅራታቸው እንደተሰማ ከሁሉም የአገሪቱ ክፍሎች ደረሶች መጉረፍ ጀመሩ። የሻፊዕያ መዝሃብ ፊቂህና ቁርአን ተፍሲር መሐሊ በማስቀራት ረጅም ዘመንን አሳለፉ። ሼኽ መሐመድ ሱሩር በቂራአት ዓለም በቆዩበት 40 ዓመታት ውስጥ እጅግ ታላላቅ አሊሞችን ማፍራት ችለዋል። ለምሳሌ በጎንደር ሼህ አህመድ ዲን ጎንደርን፣ በጎጃም ሼህ አህመድ ሰኢድን፣ በባቲ ሼኽ መሐመድ አወልን፣ በቀይ ገደል ሼኽ ማህሙድ አሊን፣ በቦሩ ሼህ አህመድ መሐመድን እንዲሁም በርካታ አሊሞችን አቅርተው ለሼኽነት አብቅተው አስመርቀዋል። እንዲሁም በደሴ ከተማ በአገር ሽማግሌነትና በኢልማቸው የሚታወቁትን ሼህ መሐመድ ጌታው በግራራምባ በሼኽ መሐመድ ሱሩር ቁርአን ተፍሲር መሐሊ ይቀሩ እንደነበር ይታወቃል። ሼኽ መሐመድ ሱሩር እነ ሼህ ግራራምባ በዚህ ሁኔታ ለ40 ዓመታት በርካታ አሊሞችን በማስቀራት ከቆዩ በኋላ በተወለዱ በ90 ዓመታቸው በ1955 ዓመተ ልደት ከዚህ ዓለም በሞት ተለይተው እዚያው ያቀሩበት የነበረው ቦታ ተቀበሩ።
ከዚያ በኋላ ብቸኛው ልጃቸው ሐጂ አወል ሱሩር በቦታቸው የተወሰነ ጊዜ ከቆዩ በኋላ ከቅድመ አያታቸው ከወረሱት ቦታ ላይ በተሻለና ዘመናዊ በሆነ ቦታ የራሳቸውን የግል ንብረት የሆነውን ግራር አምባ በልግ 5000 ካሬ ሜትር ቦታ ለመስጂድ ለመድረሳ እንዲሆን ወስነው መስጂድና መድረሳ አሰርተው ቦታው ላይ ከ250 የሚበልጡ ልጆችን ሰብስበው መድረሳ በማስቀራት አገረ ጮሬ ከሚባል ሀገር ደረሶች ያሉት የሐነፊያ መዝሀብ በሼኽ ሙሐመድ ጌታው አማካኝነት ተቀብለው የአባታቸውን የኢልም ሐሪማ ማስቀጠል ችለዋል።
جمال بريا من فوق العز جل مساجا فقال
አያታችን ሼክ መሐመድ ሱሩር ወይም ደግሞ እነ ሼህ ግራራምባ ያን ያክል ዘመን ሲያቀሩ ከኖሩ በኋላ በ1955 አካባቢ ከዚህ ዓለም በሞት ተለዩ። አላህ ይርሐማቸው። እሳቸው ከሞቱ በኋላ በቦታው ላይ አባቴ የተወሰነ ጊዜ ከቆዩ በኋላ ሼህ መሐመድ ሱሩር፣ ሼህ አወል ሱሩር አባቴ ማለት ነው፣ የተወሰነ ጊዜ ከቆዩ በኋላ ቁርአን በማስቀረት ቆይተው ከዛ መጨረሻ ላይ እሳቸው ያንን ቦታ በመልቀቅ የተሻለ ቦታ ነበራቸው። ሌላ ቦታ ላይ እዚህ በልግ የሚባል ቦታ ላይ ከአስፓልቱ ዝቅ ብሎ ያለው ዛሬ ላይ ቂራት የሚቀራበት ቦታ፣ ያው ያንን ቦታ ወደ 5000 ካሬ ሜትር የሚሆን ቦታ ራሳቸው የነበረውን ቦታቸውን ለመስጊድ በማዋል ከዛ መድረሳ በመስራት በወቅቱ ሱሩር መስጂድና የቁርአን ትምህርት ቤት የሚል ነገር አቋቁመው መስጂዱም ተሰርቶ መድረሳዎቹም ተሰርተው በቦታው ላይ የሚተካ ሰው ለማግኘት ከፍተኛ ጥረት በሚደረግበት ሰዓት በወቅቱ ሼክ መሐመድ ጌታው አላህ ይሕፈዝሁ በአሁኑ ሰዓት በህይወት ይገኛሉ። እሳቸው አገር ጮሬ ከሚባል ሀገር 200 ደረሶች ያሏቸው ሻህ አህመድ የሚባሉ ሐነፍያ መዝሀብ የሚያቀሩ አሉ። ስለዚህ ለምን እሳቸውን አንተካቸውም ተብለው ተመካክረው በቦታው ላይ እንዲቀመጡ ተደርጎ እዛ ቦታ ላይ የሐነፍያ መዝሀብ እንዲቀራ ተደርጓል ማለት ነው። አሁንም ድረስ እየተቀራ ይገኛል ማለት ነው። እንግዲህ ይህ ቦታ አባቴ በወቅቱ ከግል ተነሳሽነት ተነስተው ይህን መስጊድ አቋቁመው የአባታቸውን ሐሪማ ለማስቀጠል ያደረጉት አንዱ አካል ነው ማለት ነው። ሌላው በዚህ አጋጣሚ እኔ ማስተላለፍ የምፈልገው መልእክት ቢኖረኝ ምንድን ነው፣ በየገጠር ላይ በየገጠሩ አካባቢ ላይ በረጅም ዘመን ቂራአት በማስቀራትና በመቅራት ዲነል ኢስላምን ከትውልድ ወደ ትውልድ እያሸጋገሩ እዚህ ደረጃ ላይ ያደረሱ በርካታ መሻይኾች በታሪክ የሚታወቅ ነገር አለ። ግን እነዚህ የሚመጡ ታሪኮች በአብዛኛው በአፈ ታሪክ የሚተላለፉ በመሆናቸው ምክንያት በአሁኑ ሰዓት እነዚህን ታሪኮች በየገጠሩ ያሉትን የመሻይኾች ታሪኮችና የነበሩትን ሁኔታዎች በተመለከተ አዲሱ ትውልድ እንዲያውቃቸው በአሁኑ ሰዓት ታሪክ በመጻፍ፣ research በማድረግ፣ بحث በማድረግ የተለያየ ሙያ ላይ የሚሰማሩ specially ሙስሊም የሆኑ ወገኖች ትኩረት አድርገው እየተከታተሉ ታሪካቸውን ለሕዝብ ማቅረብና ማሳወቅ ይገባል። ከዚህ በተጨማሪ እንደገና ደግሞ የዚህ የመሻይኽ ቤተሰቦች የሆኑ እንደኛ ማለት ነው የመሻይኽ ቤተሰብ የሆኑ ሰዎች ደግሞ ለእንደዚህ አይነቱ ነገር ፍቃደኛ ሆነው ተባባሪ ሆነው ታሪካቸውን ማውጣት አለባቸው። የተጻፉ ታሪኮች ይኖራሉ። እንደዚሁም ደግሞ የተለያየ ለምሳሌ አሁን እኛ ቤት ቅድም ያልገለጽኩት ነገር አያቴ ወይም ደግሞ የአያቴ አባት የሆኑት ሼክ ኑርዬ ዑመር ቁርአን በማስቀራት ነበር የሚታወቁት። ለፍዘል ቁርአን በማስቀራት ረጅም ዘመን በርካታ መሻይኾች እየመጡ ነቅል ያደረጉባቸው ነበር። በወቅቱ በነበረው የቁርአን እጥረት ምክንያት በእጃቸው የጻፉት ቁርአን በእጃችን ላይ ይገኛል። እንደዚህ አይነት ታሪኮችን በማቅረብ ለታሪክ በማቅረብ ለትውልዱ እንዲማርባቸው፣ እንዲከታተላቸውና በታሪካቸውም ደግሞ አዲሱ ወጣት ትውልድ እንዲኮራባቸው፣ የእነሱን አርአያ እንዲከተል ጸሐፊዎች ከፍተኛ እገዛ ማድረግ እንዳለባቸው አስባለሁ።
ክቡራትና ክቡራን ተመልካቾቻችን በግራር አምባ የነበረን ቆይታ ይህን ይመስላል። በቀጣይ ታላቁንና አንጋፋውን ስመጥሩን የከቶን ሀሪማ የምናስቃኛችሁ ይሆናል። እስካሁን ለነበረን ቆይታ እጅግ አድርገን በአላህ ስም እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
على محمد سيدي صلى الله سيدي።
ካስማ ካስማ።